አይሁዳዊነት እምነት ብቻም አይደለም፣ political system ነው፣ economical system ነው፣ social system ነው። ብሔራዊ ስሜትን patriotism ከሃይማኖታዊነት system ባለፈ ሁሉ ነገራቸው organized የሆነው በዚህ ዙሪያ ነው። ክርስትና አይጠቅምም፣ ኢየሱስ አንከተልምም አላሉም እኮ። ሁለቱን አንድ ላይ አድርገው የሚሄዱበትን መንገድ ነው የፈለጉ። ሁለቱንም ይዘን ብንሄድ ከችግርም እንድናለን፣ ኢየሱስንም እንይዛለን። አዲስ ኪዳንንም ብሉይ ኪዳንንም መያዝ ነው የፈለጉ። ሕግንም መፈጸም አለብን ይላሉ፣ ግን ደግሞ የዳነው በጸጋ ነው ይላሉ። በእምነት ነው የዳነው ይላሉ። እንደገና ደግሞ ስራም ደግሞ መስራት አለብን ይላሉ። ኢየሱስ በመስቀል ላይ ስለ ኃጢአታችን መስዋዕትነቱን ከፍሏል ይላሉ። እንደገና ደግሞ በቤተ መቅደስ የሚደረገውን መስዋዕት ላይ ደግሞ በተወሰነ ደረጃ መካፈል ይፈልጋሉ። ግራ ግብት ያላቸው አማኞች ናቸው። በባለፈው ሳምንት የዕብራውያን ጸሐፊ ለዕብራውያን ክርስቲያኖች የጻፈበትን ምክንያት ወይም ደግሞ የዕብራውያን ክርስቲያኖች የነበረባቸውን ችግርና ጸሐፊው ደግሞ ይህንን ችግር ሊፈታበት የሄደበትን መንገድ ተመልክተን ነበርና ያነሳው ትልቁ እንደገና አሁን በምዕራፍ 1ም ምዕራፍ 2ም ምዕራፍ 3ም ላይ እያነሳ የሚቀጥለው point ምንድን ነው? ስለ መንፈሳዊ ነገር ሊያወራ የመጨረሻው ስልጣን የማን ነው የሚል ነበረ። ጌታ አምላካችን ስሙ ይባረክ። ስለዚህ ሲጀምር ጸሐፊው ምንድን ነው የሚለው? በምዕራፍ 1 ከቁጥር 1 እስከ 3 ድረስ ምንድን ነው የሚለው? እግዚአብሔር ተናግሯል። እግዚአብሔር ለአባቶቻችን በቀደመ ዘመን በልዩ ልዩ ምክንያት በልዩ ልዩ መንገድ በነቢያት በኩል ተናግሮ ነበረ። አሁን ደግሞ ለእኛ በመጨረሻው ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን ይለናል። ጌታ አምላካችን ስሙ ይባረክ። ስለዚህ በብሉይ ኪዳን ዘመን የነበሩ ነቢያትን እግዚአብሔር ተናግሮባቸዋል። ግን የመጨረሻውን መልእክት የተናገረው ግን በልጁ በኢየሱስ ነው። በጣም interesting የሆነ አንዲት ቃል አለች እዛ ጋር ለእኛ የምትቀል። ለአባቶቻችን የተናገረበት መንገድ አለ። ለአባቶቻችን የተናገረው ነገር አለ። ለእኛ ግን የተናገረን በልጁ በኩል ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ዛሬ ሰው ሊሰማው የሚገባ ማን ነው ብትሉ ልጁን ነው ማለት ነው። ልጁን ነው። ከእግዚአብሔር ዘንድ መጥቶ የተናገረን ልጁን ነው። ኢየሱስ ክርስቶስ ጌታ ነው። በሉቃስ ወንጌል ላይ አንድ መልእክት አለ። ጌታ አምላካችን ስሙ ይባረክ እና በዛ ሐሳብ ላይ ኢየሱስ አንድ ምሳሌ ሲናገር ይላል። አንድ ባለሀብት የወይን አትክልት ነበረው። ወይን ተከለና ለገበሬዎች የወይኑን ቦታ አከራይቶ ሄደ እና ያከራያቸው ምንድነው? መከር ሲደርስ እየመጣ የሚደርሰውን እየሰበሰበ እንዲሄድ ማለት ነው። ከዛ ወይኑ በደንብ ካፈራ በኋላ ሰራተኞች ላከ፣ ድርሻውን ሊወስድ ማለት ነው። አከራይቷቸው እንግዲህ ንብረቱ የእሱ ነው፣ ዘሩ የእርሱ ነው፣ ሁሉ ነገር የእርሱ ነው። ስለዚህ የተወሰነ portion እንዲልኩለት ሰራተኞችን ሲልክ መላክ አልፈለጉም። አንድ ባንድ የላካቸውን ሰራተኞች ሁሉ እየደበደቡ እያዋረዱ ላኳቸው። ከዛ በኋላ መጨረሻ ላይ መጽሐፍ ቅዱስ ሲናገር ይላል እንግዲህ እስኪ ሰራተኞችን ባያፍሩ እንኳ ልጄን ያፍሩታል ብሎ ልጁን ላከ ይላል። ሰራተኞቹ ግን ምን አሉ? እንዴ ነገ እኮ ይሄንን እርሻ የሚወርስ ይህንን የወይን አትክልት የሚወርስ እሱ ነውና ኑና እንግደለው አሉና ልጁን አውጥተው ገደሉት ይላል። ስለዚህ ይህንን parable ወይም ደግሞ ይህንን ምሳሌ ኢየሱስ የተናገረበት ምክንያት እግዚአብሔር የመጨረሻውን ስልጣን ያለውን ወራሽ የሆነውን በሁሉ ነገር ኃላፊ የሆነውን በቤቱ ላይ ኃላፊ የሆነውን ልጁን ላከ። ስለዚህ የዕብራውያን ጸሐፊም እዚህ ጋር የሚለው ነገር ምንድን ነው መሰላችሁ? እግዚአብሔር ለአባቶቻችን የተናገረበት መንገድ ነበረ፣ which is ብሉይ ኪዳን። አሁን ደግሞ ለእኛ የተናገረው በልጁ ነው። ጌታ አምላክ ስሙ ይባረክ። በልጁ ነው ሲባል ምን ማለት መሰላችሁ? ልጁ ተናግሯል። እግዚአብሔር በልጁ በኩል ተናግሯል። የመጨረሻውን መልእክት ተናግሮልናል። ለምን የቀደሙ ነቢያት የቀደሙ አባቶች በብሉይ ኪዳን የነበሩ ከፍለው ነው የተናገሩት። ጥላ የሆነ ነገር ነው የተናገሩት። ሙሉ እውቀት አልነበራቸውም። ሙሉ መገለጥ አልነበራቸውም። አሁን ግን ሙሉ እውቀት ያለው ሙሉ መገለጥም ያለው ሙሉን የእግዚአብሔርን ሐሳብ ይዞ የመጣው ዝቅ ብለን እንደምናየው ደግሞ ራሱም ከነቢያት የሚለይበት በባህሪው በራሱ ከነቢያት የሚለይ ልጁ ነው ብሎ ይናገራል። ጌታ አምላካችን ስሙ ይባረክ። ከዛ ደግሞ ለእኛ ነው መልእክት የተነገረው። በሌላ አነጋገር ለአንተ ነው ማለት ነው። ለአንቺ ነው እግዚአብሔር መልእክተኛ አድርጎ ኢየሱስን የላከው። እግዚአብሔር ልጁን ወደ ምድር ሰው አድርጎ ከላከ በኋላ ሰው ከእግዚአብሔር ዘንድ ሌላ መልእክት ፈልጎ ሌላ ነገር ሲፈላልግ ያስገርመኛል። በቃ simple የሆነ መንገድ ነው። እግዚአብሔር ልጁን ወደ ምድር መልእክተኛ መልእክትም አድርጎ ልኳል። ምላሽ ይጠይቃል ማለት ግን ይሄ ልጁ ማን ነው ይላል እንግዲህ የዕብራውያን ጸሐፊ። ከዛ በኋላ ሲቀጥል ከቁጥር 2 ጀምሮ ይላል መሰላችሁ፣ በዚህ በመጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃይለ ቃል ሁሉን ደግፎ ይዟል። የኃጢአት መንጻት ካስገኘም በኋላ በሰማይ ግርማው ቀኝ ተቀመጠ ይላል። ጌታ አምላክ ስሙ ይባረክ። በጣም የታጨቀ ሐሳብ ነው። እዚህ ጋር ስለ ኢየሱስ የታጨቀ ሐሳብ ነው። ጌታን እጅግ ቢያንስ ሰባት ሐሳቦች አሉት እዚህ ጋር ልጁን የሚገልጽበት። ልጁ ዝም ብሎ አይደለም፣ ከነቢያትም ይለያል አይደል? ከሌላም ነገር ይለያል። ልጁ ሲላክ የልጁ credential አለ ወይም ደግሞ የልጁ ስልጣን አለ። ማን ነው ግን ይሄ ልጁ ብላችሁ ካላችሁ ምን ይላል? በሰባት መንገዶች ይለያል። የመጀመሪያው ሁሉን ወራሽ ባደረገው ይላል። ጌታ አምላክ ስሙ ይባረክ። በሌላ አነጋገር የእግዚአብሔር የሆነው ነገር ሁሉ፣ የእግዚአብሔር መንግስት፣ የእግዚአብሔር ዙፋን አይደል? እግዚአብሔር የፈጠረው ነገር ሁሉ ወራሹ ልጁ ነው። ጌታ አምላክ ስሙ ይባረክ። ስለዚህ ልጁ የሁሉ ነገር ባለቤት ነው፣ ሁሉን ወራሽ ነው። ኢየሱስ ክርስቶስ ጌታ ነው። እንደገና ዓለማትን በፈጠረበት ይላል። ዓለማት በፈጠረበት፣ የዓለማት ፈጣሪ ነው ልጁ ራሱ። ዓለም የተፈጠረበት እርሱ ነው። ይሄ of course ይህንን ሐሳብ ዓለማትን የፈጠረው በልጁ እንደሆነ የዕብራውያን ጸሐፊ ብቻ አይደለም፣ ዮሐንስ ወንጌልም ላይ ሌላም ቦታ ላይ ታገኛላችሁ። ልጁ ፈጣሪ ነው። ጌታን እጅግ አድርጌ አመሰግናለሁ። እሱ ብቻ ሳይሆን የክብሩ ነጸብራቅ ነው። እና ሁለት ነገሮች ነው እዚህ ጋር የክብሩ ነጸብራቅ የባህሪውም ትክክለኛ ምሳሌ ነው ይላል። እሺ፣ ልጁ ኢየሱስ ክርስቶስ የእግዚአብሔር እውነተኛ ነጸብራቅ ነው። የክብሩ ነጸብራቅ ነው። በሌላ አነጋገር የክብሩ መገለጫ ነው። እግዚአብሔር ማንን ይመስላል ከተባለ ልጁን ይመስላል። ለምን? Exactly የክብሩ ነጸብራቅ ነው። ትክክለኛ ነጸብራቅ ነው። ኢየሱስ ክርስቶስ ጌታችን ነው። በሌላ አነጋገር በልጁ ነጸብራቅነት ውስጥ ነው እግዚአብሔር ራሱን የገለጠው። በሌላ አነጋገር እኮ እግዚአብሔር ራሱ ነው ልጁ ማለቱ ነው። እሱ ብቻ አይደለም፣ የባህሪው ደግሞ ትክክለኛ ምሳሌ ነው። እግዚአብሔር ልጁ በክብር ብቻ አይደለም እግዚአብሔርን የሚመስለው፣ በባህሪውም እግዚአብሔርን ይመስላል። በሌላ አነጋገር በክብርም በባህሪም እግዚአብሔርን ከመሰለ እርሱ ራሱ እግዚአብሔር ነው፣ እሱ ራሱ አምላክ ነው ማለቱ ነው ማለት ነው። ስለዚህ የክብሩ ነጸብራቅ ነው፣ የባህሪውም ትክክለኛ ምሳሌ ነው። ቀጥሎ ነው በአምስተኛ ተራ ቁጥር ላይ ደግሞ ምን ይላል መሰላችሁ? በኃይሉ ቃል ሁሉን ደግፎ ይዟል ይላል። ኢየሱስ ክርስቶስ ጌታ ነው። ልጁ ያለው ስልጣን ምንድን ነው ብትሉ ሁሉን ነገር፣ የሚንቀሳቀሰውን ነገር ሁሉ፣ የሚታየውና የማይታየውን ነገር በኃይሉ ቃል ደግፎ ነው የያዘው። ይኸውላችሁ ቃሉ ኃይል አለው። ቃሉ የምድርን constant ኦች ሁሉ የያዘ ነው ማለት ነው። Physical science ስታጠኑ እቺ ምድር regularly ወይም ደግሞ ይሄ ጠፈር፣ እግዚአብሔር የፈጠረው ህዋ ሁሉ መስመር ይዞ የሚሄደው ህግ ስላለው ነው አይደል? መሬት በአየር ላይ ተንሳፋ አለች። በራሷ ዙሪያ ትሽከረከራለች። በፀሐይ ዙሪያ ትሽከረከራለች። በዙሪያዋ ደግሞ ሌሎችም ፕላኔቶች አሉ። Billions የሚሆኑ ምንድነው ፀሐዮች አሉ፣ ወይም ደግሞ ከዋክብት አሉ። እነዚህ ሁሉ orbit ኣቸውን ጠብቀው የሚሄዱት gravity የሚባል ነገር አለ። ሌሎችም ብዙ constant ኦች አሉ። እነዚህ constant ኦች ሁሉም ሳይጋጩ መስመር ይዘው እንዲሄዱ የሚያደርገን፣ እኔና እናንተ በምድር ላይ እንድንሄድ፣ ቤት እንድንሰራ፣ መኪና እንድንነዳ፣ ይህን ሁሉ ነገር የሚሆነው physical የሆነው universe ተያይዞ ተገጣጥሞ ያለው በሱ በስልጣኑ ቃል ነው ይለናል። ጌታ አምላካችን ስሙ ይባረክ። እሱ ብቻ አይደለም። ይሄ ሰው ከመሆኑ በፊት የነበረውን ስልጣን ነው ወደ አምስት የሚያየው። ሁሉን ወራሽ ባደረገው፣ ዓለማትን በፈጠረበት፣ የእግዚአብሔር ክብር ነጸብራቅ፣ የባህሪው ትክክለኛ ምሳሌ፣ በኃይሉ ቃል ሁሉን ደግፎ የያዘ ነው ካለ በኋላ ደግሞ ይገርማችኋል፣ ሰው ከሆነ በኋላ የኃጢአትን መንጻት ደግሞ አስገኝቷል። በሌላ አነጋገር ስለ ኃጢአታችን ይሄ ሰው የሆነው አምላክ የእግዚአብሔር ልጅ ኢየሱስ ሞተዋል፣ በመስቀል ላይ ደሙን አፍስሷል። ስለዚህ የኃጢአትን መንጻት አስገኝቷል በምድር ላይ በመጣ ጊዜ። ጌታ አምላካችን ስሙ ይባረክ። እሱ ብቻ አይደለም፣ እሱን ከጨረሰ በኋላ ደግሞ በግርማው ቀኝ ተቀምጠዋል። በዚህ ጊዜ ኢየሱስ ክርስቶስ፣ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ የት ነው ያለው ቢባል በግርማው ቀኝ በአባቱ ቀኝ ተቀምጧል። የአባቱ ኃይል ሆኗል።
በግርማ ሞገስ። ስለዚህ ልጁ ማን ነው ብሎ ለዕብራውያን ክርስቲያኖች ይሄ ጸሐፊ ሲያሳስባቸው ልጁ ዝም ብሎ የሆነ ነቢይ አይደለም፣ ሙሴም አይደለም። እነዚህ ሁሉ በጣም important የሆኑ የብሉይ ኪዳን አባቶች ናቸው። ነገር ግን ከኢየሱስ ጋር ሲወዳደሩ አንዳቸውም አጠገቡ አይደርሱም። ልጁ እንዲህ አይነት ስልጣን ያለው ነው። ስለዚህ ነው የልጁ መልእክት የልጁ ንግግር ከሌላው ይልቅ ክብደት ያለው። ጌታ አምላካችን ስሙ ይባረክ። እንደው በሌላ አነጋገር ምንድነው መሰላችሁ የዕብራውያን ጸሐፊ የሚላቸው እነዛኞቹ ነቢያት ተናግሯቸው ነው። ልጁ እኮ ምን ማለት መሰላችሁ? እግዚአብሔር ራሱ ምድርን ጎብኝቷል። በሰው አምሳል ሆኖ ምድር personal የሆነ visit ነው። ከእግዚአብሔር ዘንድ የሰው ልጆች ያገኘ ነው። በዚህ ዘመን እግዚአብሔር መልእክት የላከልን ራሱ በምድር ወርዶ ነው። Visit አድርጎን ነው፣ ጎብኝቶን ነው። ጌታ አምላካችን ስሙ ይባረክ። አይደል? ጎብኝቶናል አይደል ያለችው ድንግል ማርያም ስለ ኢየሱስ ኢየሱስን እንደምትወልድ ከተነገራት በኋላ ባለችው ቃል እኮ እግዚአብሔር ጎብኝቷል፣ ሰውን ጎብኝቷል። እግዚአብሔር ጎብኝቶናል። I mean literally ጎብኝቶናል። በቃል አይደለም፣ በተስፋም አይደለም፣ በምድር ላይ ተመላልሶ ጎብኝቶናል። የጎበኘን ደግሞ እንደኛ ሆኖ እንደኛ ስቃይን ቀምሶ የዕብራውያን ጸሐፊ ወደፊት እንደሚያስረዳው በሚቀጥሉት ምዕራፎች ላይ እንደሚያስረዳ እንደኛ ሆኖ ነው የጎበኘን። እኛ የምናልፍበትን አልፎ ነው የጎበኘን። ኢየሱስ ክርስቶስ ጌታችን ነው። ስለዚህ የዕብራውያን ጸሐፊ ይሄ ቀጥሎ እነዚህን የዕብራውያን ክርስቲያኖችን የሚያስጠነቅቀው ይሄን እንዲያስቡ እያሰበ ነው። መልእክቱ የሰማችሁት መልእክት፣ ያመናችሁበት መልእክት፣ የተቀበላችሁት መልእክት፣ የገባችሁበት መንግስት ከዚህ ሰው ከዚህ አምላክ የሰማችሁት መልእክት ነው ይላቸዋል። ጌታ አምላካችን ስሙ ይባረክ። ስለዚህ የአዲስ ኪዳን መጽሐፍቶች ሙሉውን የዮሐንስ ወንጌልንም የጳውሎስን መልእክቶች ብታዩ ስለ ኢየሱስ ክርስቶስ አምላክነት ግልጽ አድርገው ይናገራሉ። ስለዚህ ስልጣኑ የማን ነው ብቻ ሊሆን የሚችለው? ይህ አንዳንድ ጊዜ ሰዎች ጴንጤ የሚሏቸውን ሰዎች ኢየሱስ ኢየሱስ ይላሉ 10 ጊዜ ይላል። ሰው ኢየሱስ ኢየሱስ ካላለ ሌላ ማን ሊል ይችላል? ከኢየሱስ ውጭ ማን ነው ያለው? ማን ነውስ ጠጋ የሚለው? ወደ እሱ ጠጋ ብሎ መልእክት ሊናገር የሚችለው ማንም የለም እኮ። ኢየሱስ የሁሉ ነገር center ነው። ልጁ የመንፈሳዊ ነገር ሁሉ center ነው። የተለያየ illegal የሆኑ ህገወጥ የሆኑ መንፈሳዊ access ኦችን ሰው ሊያገኝ ይችላል። ግን ከትክክለኛው ከእግዚአብሔር ዘንድ እውነተኛ የሆነው legal የሆነው የታወቀው በሰማይ የተረጋገጠው መንፈሳዊ መልእክት ያለው በልጁ በኢየሱስ ልጁ ኢየሱስ በነገረን የወንጌል መልእክት ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ልጁ ወደ ምድር ሲመጣ እግዚአብሔር personally ምድርን ጎብኝተዋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የዕብራውያን ጸሐፊዎች የሚላቸው ምንም ማመካኛ አታገኙም፣ ማመካኛ ልትፈልጉ አትችሉም። የአባቶችን ምናምን ምናምን ልትጠቅሱ አትችሉም። ትውፊታችሁን ልትጠቅሱ አትችሉም። ባህላችሁን ልትጠቅሱ አትችሉም። ብሔራችሁን ልትጠቅሱ አትችሉም። ፖለቲካም ልታደርጉት አትችሉም። ምንም ነገር ልታደርጉት አትችሉም። ምንም excuse የላችሁም። እግዚአብሔር በልጁ ለእናንተ ለእኔ ተናግረዋል ነው የሚላቸው። ጌታ አምላካችን ስሙ ይባረክ። ስለዚህ ወንድሞቼ እና እህቶቼ ቆም ብለን ስልጣኑ የኢየሱስ የሆነበትን ምክንያት ማሰብ ነው። የኢየሱስ ቃል ምን ያህል ከባድ እንደሆነ፣ የኢየሱስ ቃል የመጨረሻው ስልጣን እንደሆነ፣ ይሲ ሰማይና ምድር የሚያከብረው ቃል፣ ሰማይና ምድር ተገጣጥሞ የተያዘበት ቃል፣ የሁሉ ነገር የኃይል ሁሉ ጉልበት፣ የፍጥረት ሁሉ መሰረት ዘማሪው እንዳለው ማለት ነው የእግዚአብሔር ልጅ ኢየሱስ ጋር እንዳለ የዕብራውያን ጸሐፊ ይህን ነው የሚናገረው። እና ይሄ መልእክት ደግሞ ይገርማችኋል፣ የዕብራውያን ጸሐፊዎች የዕብራውያን ክርስቲያኖች ክርስትና ቀሎላቸው አይደለም፣ ክርስትና ከብዶባቸዋል። ምንም ጥርጥር የለውም። ለምን መሰላችሁ? ችግር እያመጣባቸው ነው። የሚያውቁትን ነገር የለመዱትን ነገር እያስተዋቸው ነው። ያከብሯቸው የነበሩትን አይደል፣ ሊቀበሏቸው የነበሩትን ተመልከቱ። ብሉይ ኪዳንና አዲስ ኪዳንን ስትመለከቱ የእነዚህ ሰዎች ችግር ግልጽ ይሆንላቸዋል። ምንድነው መሰላቸው? ብሉይ ኪዳን እነሱ በነበሩበት በዛ ዘመን መጽሐፍት ሁሉ አላቸው። ነቢያት የጻፏቸው መጽሐፍቶች አሏቸው። እነ ሙሴ አሏቸው። በጣም ብዙ ነቢያት አሉ። እንደገና ደግሞ አባቶቻቸው ሙሉ ሲናገሯቸው የኖሯቸው ጽሁፎች አሏቸው። በዛ ጊዜ የራሳቸው አስተማሪዎች አሏቸው፣ ጸሐፍት አሏቸው።
የተለያዩ አይነት የሃይማኖት መምህራን አላቸው። ከዛው ከብሉይ ኪዳኑ የወጡ ማለት ነው፣ አባቶች ከተናገሩት ነገር የወጡ። ከዛ ውጭ ይገርማችኋል፣ ለአይሁዳውያን ደግሞ፣ በተለይ ለእነዚህ ለዕብራውያን ክርስቲያኖች ደግሞ ወይም ደግሞ በአጠቃላይ ለአይሁዳውያን ይሁዲነት እምነት ብቻም አይደለም፣ national identity ም ነው። የሀገራዊነት ስሜት፣ ብሔራዊ ስሜትን ይፈጥራል። Patriotism ይፈጥራል። ስለዚህ ዕብራውያን አይሁዳዊነት ከሃይማኖት ከእግዚአብሔር ያለፈ ነው። Political system ነው። Economical system ነው። እንደገና ምንድነው መሰላችሁ? Social system ነው። ከሃይማኖታዊነት system ባለፈ ሁሉ ነገራቸው organized የሆነው በዚህ ዙሪያ ነው። ከዛ ግን contrast ማድረግ ያለባችሁ ደግሞ ስለ ኢየሱስ ነው። እነዚህ ሰዎች ኢየሱስን በዓይን ያዩ አይደሉም። ስታነቡ፣ ቀጥላችሁ ስታነቡ የምትረዱት ማለት የሰሙት ለእኛ ያጸኑት ይላል ምዕራፍ 2 ላይ ይሄ ጸሐፊ። ስለዚህ ኢየሱስን በዓይን ያዩ አይደለም። በዓይን ያዩ ሰዎች ለሆኑ ሰዎች ነግረው የሆኑ ሰዎች ደግሞ የነገሯቸው ነው። እና ጽሁፍ የለውም፣ በዛ ጊዜ የተደራጀ ጽሁፍ የለውም አይደል? ኢየሱስ አልጻፈም። ለሐዋርያት ነግረው ነው የሄደው። ሐዋርያት እየዞሩ አስተማሩ። ሐዋርያት ጽፈዋል። ግን ያን ጊዜ የጻፏቸው ጽሁፎችም widely circulated አልነበሩም። በሁሉም ቦታ አልደረሱም። የእነዚህ የዕብራውያን ጸሐፊዎች ከዚሁ ከዕብራውያን መጽሐፍ እንደምትረዱት በቀጥታ ከሐዋርያቱ እንኳ የሰሙ አይደሉም፣ እንዳልሆኑ የሚገልጽ ነገር አለ። ስለዚህ ከሆነ ነገር ኢየሱስ ተናገረ፣ ከኢየሱስ የሰሙት የነገሯቸው ነው። ኢየሱስ ክርስቶስ ጌታችን ነው። ስለዚህ ቆም ብለው ሲያስቡት፣ በተለይ መጀመሪያ ላይ ወደ ጌታ ሲመጡ በ excited ሆነው ደስ ብሏቸው የነበረው ግን ጊዜ እያለፈ ሲሄድ፣ pressure ኡ እየጨመረ ሲሄድ፣ ከወዳጅ ከዘመድ ከማህበረሰቡ pressure ኡ እየጨመረ ሲሄድ፣ እዚህ ጋር እንደሚናገረው ይገርማችኋል። Genuine የሆነ መከራ አልፈዋል እነዚህ ሰዎች። ኢኮኖሚያቸው ተዛብቷል። ስታዩት መጽሐፉን ሁሉ ስታነቡት ከማህበረሰብ ከቤተሰብ ተገልለዋል። በጣም ከባድ የሆነ ኑፋቄ የሚል ስም ተሰጥቷቸዋል። ስለዚህ ቆም ብለው ሲያስቡት ከጊዜ በኋላ ሲያመዛዝኑት እንዴ ብሉይ ኪዳን እኮ እነዚህ ሁሉ አሏቸው። ከዛ ደግሞ አዲስ ኪዳን ደግሞ እነዚህን የብሉይ ኪዳንን መምህራንም ደግሞ አይነቅፍም እያሉ ቀስ ብለው ግራ ተጋብተዋል። ስለዚህ ወደ ምን ነገር መጥተዋል መሰላቸው? የዕብራውያን ጸሐፊዎች ክርስትናን እንተወው ወደሚል አልመጡም። በመሰረቱ ክርስትና አይጠቅምም፣ ኢየሱስ አንከተልምም አላሉም እኮ። ሁለቱን አንድ ላይ አድርገው የሚሄዱበትን መንገድ ነው የፈለጉ። ሁለቱንም ይዘን ብንሄድ ከችግርም እንድናለን፣ ኢየሱስንም እንይዛለን። በሌላ አነጋገር ምንድነው መሰላችሁ? አዲስ ኪዳንንም ብሉይ ኪዳንንም መያዝ ነው የፈለጉ። ሕግንም መፈጸም አለብን ይላሉ፣ ግን ደግሞ የዳነው በጸጋ ነው ይላሉ። በእምነት ነው የዳነው ይላሉ። እንደገና ደግሞ ስራም ደግሞ መስራት አለብን ይላሉ። ኢየሱስ በመስቀል ላይ ስለ እኔ ስለ ኃጢአታችን መስዋዕትነቱን ከፍሏል ይላሉ። እንደገና ደግሞ በቤተ መቅደስ የሚደረገውን መስዋዕት ላይ ደግሞ በተወሰነ ደረጃ መካፈል ይፈልጋሉ። ግራ ግብት ያላቸው አማኞች ናቸው። በዚህም ዘመን እንደዛ አለ ወገኖች። በሕግና በጸጋ መካከል ሰው ግልጽ የሆነ እይታ ያለውም ክርስቲያን በጸጋ ድኖ በሕግ መኖር እንዳለበትም ያስባል። ለመዳን እውነት ነው ሕግን መፈጸም የለብኝም፣ በቅድስና ለመኖር ግን፣ ከእግዚአብሔር ጋር ለመኖር ግን፣ በእግዚአብሔር ፊት ተቀባይነቴን አስቀጥዬ መኖር ካለብኝ ግን ሕግን መጠበቅ አለብኝ። በስራዬ ነው፣ በእምነት መሆን አይደለም። እንደዚህ አይነት ግራ መጋባት እኮ አለ በዚህም ዘመን ማለት ነው። ስለዚህ እኛ እኮ ይገርማችኋል፣ የአዲስ ኪዳን መጽሐፍ ተጽፎ አልቆልን የሐዋርያትን ሙሉ የሆነ መጽሐፍ በእጆቻችን ይዘን ነው ግራ የሚገባል። እነዚህ ሰዎች እንደዛ አልነበሩ። ስለዚህ የዕብራውያን ጸሐፊ የሚላቸው ማሰብ ያለባችሁ ስልጣኑ የማን ነው? ይሄ የምንለውን ወንጌል፣ የጸጋውን ወንጌል፣ የእምነትን ወንጌል የተናገረው ማን ነው? እግዚአብሔር ልጅ ኢየሱስ ክርስቶስ ነው። የመጨረሻው መልእክት እሱ ነው። እርሱ ካለ ማህበረሰብ ባይል፣ ትውፊቱ ባይፈቅድ፣ የቀደሙ አባቶች ባይፈቅዱ፣ የቤተ ክርስቲያን ባህል ባይፈቅድ መከተል ያለባችሁ እርሱ ያለውን ነው። በዚህ ዘመን ይገርማችኋል፣ የእምነትና የጸጋ ትምህርት በጣም ግራ ከማጋባቱ የተነሳ ሰዎች ጽንፍ ይዘዋል።
ለይቶ ማወቅ ተገቢ ነው። የዕብራውያን መጽሐፍ ስናነብ ይገርማችኋል፣ የምናገኘው የዕብራውያን ጸሐፊ ጸጋ ነው እንጂ ሕግ አይደለም፣ እምነት ነው እንጂ ስራ አይደለም። ኢየሱስ ያለው ይሄንን ነው። ኢየሱስ ሕግ ሊሰጠን አልመጣም። ጸጋና እውነትን ተሞልቶ ነው ወደኛ የመጣው። ይህንን እውነት አስረግጦ ነው በየምዕራፎቹ ይህንን እውነት ያወጣል ጸሐፊው። ጌታ አምላካችን ስሙ ይባረክ። ስለዚህ ልጁ ማን ነው? በሕግና በጸጋ መካከል ካያችሁት ማን ነው የምትመርጡት? ልጁ የመጣውን ይዞ የመጣውን ጸጋ ነው ወይስ ደግሞ ሙሴ የተናገረውን ሕግ ነው? ልጁ ከእግዚአብሔር ጋር የምትገናኙት በእምነት ነው ያለን ነው ወይስ ደግሞ ሙሴ የተናገረውን ስራ ሰርተን ነው በእግዚአብሔር ፊት ተቀባይነት እናገኛለን ብለን የምናስበው? ይህን ጥያቄ በሚቀጥሉት ክፍሎች ላይ ያየነው እንሄዳለን። ጸጋ ይብዛላችሁ።